ያውቃል እግዚአብሔር እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር።
የሚያመልኩት
የእርሱ የሆኑት በመከራ ሆነው የሚያለቅሱት።
የሚያመልኩት የእርሱ የሆኑት በፈተና ነው
የሚያለቅሱት።
ዓመፃ ቢጨምር ምናምንቴ በዝቶ ጻድቅ ቢከበብ ጠላት አንሰርቶ በዓመፀኞች ኑሮ ያን የተገፋው ሊያድን ይመጣል እግዚአብሔር ባሪያው። በዓመፀኞች ኑሮ ያን የተገፋው ሊያድን ይመጣል እግዚአብሔር ባሪያው። እንዴት እንዲያድን
ያውቃል እግዚአብሔር፣ ያውቃል እግዚአብሔር።
እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። የሚያመልኩት የእርሱ የሆኑት በፈተና የሚያለቅሱት፣ የሚያመልኩት የእርሱ የሆኑት በፈተና የሚያለቅሱት። ድብልቅ ሕዝብ ነው ከግብፅ የወጣው፣ የእግዚአብሔርን ወገን መለየት ከባድ ነው። ቢሆንም አምላኬ የእርሱ የሆኑትን ያውቃል፣ መውረስ ያለበትን ትውልድ ያሻግራል። ቢሆንም አምላኬ የእርሱ የሆኑትን ያውቃል፣ መውረስ ያለበትን ትውልድ ያሻግራል። እንዴት እንዲያድን
ያውቃል እግዚአብሔር፣ ያውቃል እግዚአብሔር እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር።
የሚያመልኩት የእርሱ የሆኑት በፈተና የሚያለቅሱት፣ የሚያመልኩት የእርሱ የሆኑት በፈተና የሚያለቅሱት። እግዚአብሔር ባሪያው ማንም አይጎዳም። ከእሳት ሲመጣ ያን ምልክት አያልፍም። የማምለጥ ዓለት ነው፣ በእርግጥ ያስመልጣል። በእርሱ ያመነ መቼ ያሳፍራል። የማምለጥ ዓለት ነው፣ በእርግጥ ያስመልጣል። በእርሱ ያመነ መቼ ያሳፍራል።
እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር።
የሚያመልኩት የእርሱ የሆኑት በፈተና የሚያለቅሱት፣ የሚያመልኩት የእርሱ የሆኑት በፈተና ትውልድ ያሻግራል። እንዴት እንዲያድን
ያውቃል እግዚአብሔር፣ ያውቃል እግዚአብሔር፣ እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር፣ እንዴት እንደሚያኖር ያውቃል እግዚአብሔር፣ ያውቃል እግዚአብሔር፣ እንዴት እንደሚያኖር ያውቃል እግዚአብሔር፣ ያውቃል እግዚአብሔር። የሚያመልኩት የእሱ የሆኑት በመከራ ሆነው የሚያለቅሱት፣ የሚያመልኩት የእሱ የሆኑት በመከራ ሆነው የሚያለቅሱት።
እግዚአብሔር ባሪያው ማንም አይጎዳም። እሳቱ ሲመጣ ያን ምልክት አያጣም። የማምለጥ ዓለት ነው፣ በእርግጥ ያስመልጣል። በእርሱ ያመነ መቼ ያሳፍራል።
የማምለጫ ዓለት ነው፣
በእርግጥ ያስመልጣል። በእርሱ ያመነ
መቼ ያሳፍራል። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር፣ እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር፣ እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር፣ እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር።
የሚያመልኩት የእርሱ የሆኑት በፈተና የሚያለቅሱት፣ የሚያመልኩት የእርሱ የሆኑት በፈተና።
ጭው ባለው በበረሃ ምንም በሌለበት ውሃ፣ ባዶ ሆኖ ምንጩ ደርቆ፣ በእጄ ያዝኩት ሁሉ አልቆ፣ ዓይኔን ባቀና ወደ ላይ፣ ስመለከት ወደ ሰማይ፣ በተስፋ ተሞላ ልቤ፣ ያየኝን ሳይ አሻቅቤ፣ ለካ ያየኛል ኢየሱስ፣
ለካ ይመለከተኛል ለካ።
አይቶ ሰምቶ የሚራራ አለ ከኔ ጋራ። ለካ ያየኛል ኢየሱስ፣
ለካ ይመለከተኛል ለካ።
አይቶ ሰምቶ የሚራራ አለ ከኔ ጋራ። ቃል ኪዳኑን የማይረሳ፣ የወደቀን የሚያነሳ፣ አለን በሰማይ ሊቀ ካህን፣ በድካማችን የሚራራልን፣ እንዳየ እንደሰማ የማይፈርድ፣ ሀብታም ድሃን እኩል የሚወድ፣ ፊት አይቶ ፍርድ የማያደላ፣ ሰምቶ የሚራራ አለ ከኔ ጋራ። ጉድለቴን ሳየው ባዶነቴን ይሰብከኛል ወይ ውድቀቴን። እዬ እላለሁ እጮኻለሁ የሚረዳው አምላክ እንደሌለው። ሰማይና ምድርን የፈጠረ ጌታ ዓይኔ ተከፍቶ ሳያለ በዚህ ቦታ። ሰማይና ምድርን የፈጠረ ጌታ ዓይኔ ተከፍቶ ሳያለ በዚህ ቦታ። ለካ ያየኛል ኢየሱስ፣ ለካ ይመለከተኛል፣ ለካ አይቶ ሰምቶ የሚራራ አለ ከኔ ጋራ። አቤቱ በስምህ ታመንኩ ለዘላለም፣ ጥላዬ ነህና ከእንግዲህ አልፈራም። ከማኅፀን ጀምሮ የያዙኝ እጆች እግሮቼን አጸኑ እነዚያ ክንዶች። አመፀኛው ጡጫ ከአስፈሪ እርግጫ ነፍሴን አስጥለሃል ከሚውጠኝ ጉድጓድ። ዘመኑን እያየሁ ስለምን ልጨነቅ? አንተን እየጠራሁ አመልጣለሁ ከጭንቅ።
ሃሌሉያ! ክብር ሁሉ ለሚያየን፣ ለሚጎበኘን፣ ለሚጠብቀን ለእግዚአብሔር ይሁንለት። እግዚአብሔር ትልቅ አምላክ ነው። እንዴት እንደሚያድን እሱ ያውቃል። እግዚአብሔር ሁሉን የሚያውቅ አምላክ ነው። ልጆቹን እንዴት እንደሚያድን ያውቃል። ልጆቹን እንዴት እንደሚያኖር ያውቃል። እሱ መልካም አባት ስለሆነ እግዚአብሔር አምላክ እንዴት እንደሚያድን ዘማሪው ቅድም ዘምሯል። እነ ዳንኤልን እንዴት እንዳዳናቸው የእግዚአብሔር ቃል ይናገራል። እነ ሲድራቅ፣ ሚሳቅ፣ አብደናጎን እንዴት እንዳዳናቸው፣ የተስፋውን ሕዝብ እስራኤልን እንዴት ከግብፅ አገር እንዳወጣቸው የእግዚአብሔር ቃል ይናገራል። እግዚአብሔር ያውቃል እንዴት እንደሚያድን፣ እንዴት እንደሚያሳልፍ፣ እንዴት እንደሚያኖር፣ እንዴት እንደሚያሻግር ያውቃል። ናሆም 1:7 ላይ እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃቸዋል ይላል። የሚታመኑትን እሱ ያድናል። የሚታመኑትን በእሱ የተደገፉትን እሱ አይጥላቸውም። ከዚህ በፊት በተማርነው በእግዚአብሔር ቃል ለእግዚአብሔር አምላክ እውቅና ሰጥተው እግዚአብሔርን አንተ ታውቃለህ ብሎ በሕይወታቸው ታምራትና ድንቅን ያዩ ሰዎችን ስናይ ቆይተናል። ምክንያቱም የእነሱ ምስክርነት ለእኛ የተጻፈው እኛ በዚህ ምድር ላይ ሳለን እንድንጽናና፣ እንድንበረታታ፣ መከራ በእኛ ላይ ብቻ እንዳይደለ የመጣው እነኛ ሰዎችን በመከራ ውስጥ እንዳለፉ ለእኛ ለትምህርታችን ይሆን ነው የተጻፈው የእግዚአብሔር ቃል። ስለዚህ በመጀመሪያው ቀን የሕዝቅኤልን ሕይወት አይተናል። ሕዝቅኤል ከአቅሙ በላይ የሆነውን ነገር ለእግዚአብሔር አሳልፎ እውቅና ሰጥቶ እግዚአብሔርን አንተ ታውቃለህ ስል እግዚአብሔር አምላክ ምሪትን እንደሰጠ የእግዚአብሔርን ቃል ሕዝቅኤል 37 ላይ አይተናል። ከዛ ቀጥሎ ደግሞ የኢየሱስ ክርስቶስ እናት ማርያም ምን እንዳደረገች ከእግዚአብሔር ቃል አይተናል።
የሉቃስ ወንጌል ምዕራፍ 1 ወስደን ከዛ ቀጥሎ ደግሞ የዮሐንስ ወንጌል ምዕራፍ 2 ላይ ያለውን የእግዚአብሔርን ቃል አይተናል። ማርያም ምንም እንኳን ድንግል ብትሆንም ድንግል ወልዶ ድንግል ሴት ስትወልድ ሰምታም አይታም ባታውቅም እንደዚህ አለች። መጀመሪያ መጨረሻ ላይ ለባሪያህ እንደ ቃልህ ይሁንልኝ። ሃሌሉያ! ለባሪያ እንደ ቃልህ ይሁንልኝ አለች። 38ኛው ቁጥር ላይ ሉቃስ 1:38 ላይ ለባሪያ እንደ ቃልህ ይሁንልኝ። ራሷን ሕይወቷን ለእግዚአብሔር አሳልፋ ሰጠች። በዮሐንስ ወንጌል ምዕራፍ 2 ላይ ደግሞ እርሱ የሚላችሁን ሁሉ አድርጉ አለቻቸው። ወይን ጠጅ እኮ አልቆባቸዋል የለም ብላ ወደ ኢየሱስ ስትመጣ አንቺ ሴት ጊዜ ገና አልደረሰም ብሎ ስላት ተስፋ አልቆረጠችም በኢየሱስ። ለኢየሱስ እውቅና አሳልፋ ሰጠች። ወደ ዋናው መራች። አገልጋዮቹን ጠርታ እሱ የሚላችሁን አድርጉ። ያንን ጋብቻ ጌታ ኢየሱስ ክርስቶስ በሰርጉ ላይ ተገኝቶ ከውርደት እንዳዳነ፣ እግዚአብሔር አምላክ በብሉይ ኪዳን የመሰረተውን የጋብቻን ተቋም በአዲስ ኪዳን እንዳጸና፣ በዛ ጋብቻ ላይ እግዚአብሔር ጌታ ኢየሱስ ክርስቶስ ክብሩን እንደገለጠ፣ ድንቅና ታምራትን የመጀመሪያ ታምራትን ሰርቶ ክብርን እንደገለጠ አይተናል። ዛሬ እንግዲህ በፈረንጆችም በኢትዮጵያም የሴቶች ቀን ይከበራል። March 8 ነው ዛሬ በፈረንጆች። በዚህ ቀን ዛሬ ደግሞ ከእግዚአብሔር ቃል እጅግ በጣም የሚደነቁ ሴቶችን እናያለን። እግዚአብሔር አምላክ በእነኚህ ሴቶች ሕይወት አልፎ እኛን ወንዶችንም ሴቶችንም ሁላችንንም ያስተምረናል። የሚገርማችሁ ነገር በዚህ በእግዚአብሔር ቃል ውስጥ ለሕይወታችን እጅግ በጣም ጠቃሚ፣ ሕይወታችን የምናይበት፣ ሕይወታችን የምንመራበት እጅግ በጣም ድንቅ የሆኑ እምነታችንን ከፍ ከፍ የሚያደርጉ የእግዚአብሔር እውነቶች ተጽፎ ይገኛሉ። በዚህ ስፍራ በሁለተኛ ነገሥት ምዕራፍ 4 ላይ እጅግ በጣም የሚደንቅ እምነት ያላቸው ሁለት ሴቶች ይገኛሉ። እግዚአብሔር በእነኚህ ሴቶች ያስተምረናል። ዛሬ ለእግዚአብሔር እውቅና የሰጡ፣ በመከራቸው ጊዜ፣ በችግራቸው ጊዜ፣ በሐዘናቸው ጊዜ ወደ እግዚአብሔር ዘንድ የሮጡ፣ ወደ እግዚአብሔር ዘንድ የሄዱ እነኚህ ድንቅ የሆኑ ሴቶች በእግዚአብሔር ቃል ላይ ተጽፎ ይገኛሉ። አንደኛዋ የነቢይ ሚስት ነች። አንዳንድ ነገር ነካ ነካ እናደርጋለን። የነቢይ ሚስት ነገር ግን ባለዕዳ፣ ጭንቅ ውስጥ የገባች፣ ባሏ እግዚአብሔርን የሚፈራ፣ እግዚአብሔርን ያገለገለ፣ ነገር ግን ዕዳ ጥሎ የሄደ የነቢይ ሚስት። በእኛ ዘመን እንግዲህ ነቢያትን ያው ያየን ነው። ስለ ድህነት ሰዎች ብዙ ነገር እያወሩ ነው በእኛ ዘመን። ነገር ግን የእግዚአብሔር ቃል እዚህ ጋር የነቢይ ሚስት ሆና ነገር ግን ባለዕዳ፣ ባሏ ዕዳ ጥሎ ሄደ፣ ሞተ። ከነ ዕዳቸው ዕዳውን ሳይከፍል ለምን እንደተበደረ ለምን እንደወሰደ የእግዚአብሔር ቃል አይናገርም። ሰው ስለሆነ ተቸግሮ ሊሆን ይችላል። በዛ ዘመን እግዚአብሔርን በንጽህና ስለሚያገለግሉ ተቸግሮ ተበድሮ ሊሆን ይችላል። ነገር ግን እግዚአብሔር አምላክ ድንቅና ታምራትን ለማድረግ ሲፈልግ ያንን ምክንያት ፈጥሯል። ተደርጎ የማይታወቅ ታምራት ሊሰራ እግዚአብሔር ሲፈልግ፣ በአንድ ሰው ሕይወት ላይ ድንቅና ታምራትን ለማድረግ እግዚአብሔር ሲፈልግ ምክንያትን ይፈልጋል። እግዚአብሔር ልጆቹን እንደማይጥል፣ በእውነት ያገለገሉትን እግዚአብሔር እንደማይጥል ከዚህ ቤተሰብ ሕይወት እንማራለን። ቀጥላ ያለችው ደግሞ ነቢዩ፣ የእውነተኛውን ነቢይ፣ በእግዚአብሔር ትእዛዝ የተቀባውን ነቢይ፣ የእግዚአብሔርን ድምፅ የሚሰማውን ነቢይ ኤልሳዕን በቤቷ ያሳረፈች ታላቅ እምነት ያላት ሴት፣ የእግዚአብሔርን ሰው በማሳረፍ ያረፈች ሴት እናያለን። ይቺ ሴት ለብዙ ዓመታት ልጅ አልወለደችም። ኤልሳዕ በእሷ ቤት ከማረፉ የተነሳ ምን እንዲደረግላት ጠርቶ ጠየቃት። የሚገርማችሁ ነገር በእኛ ዘመን ቢሆን ምን ምን እንደምንጠይቅ እንግዲህ። ይቺ ሴት ግን እንደዚህ አለች፣ እኔ በወገኖቼ መካከል ነው የሚገኘው፣ ምንም ለእኔ አያስፈልገኝም፣ ሁሉ ነገር አለኝ። ስግብግብ ያልሆነች ሴት ነች። ኤልሳዕ ጠርቶ ታምራትን ሊያደርግ ፈልጎ ሲጠራት ልጅ እንደሌላት ለኤልሳዕ አልተገለጠም። ከዛ በኋላ ልጅ እንደሌላት አገልጋዩ ሲናገር እግዚአብሔር አምላክ ለኤልሳዕ ቃል ሰጠው። በዛሬ ዓመት ወንድ ልጅ ትታቀፊያለሽ አላት። እንደተባለውም እግዚአብሔር በኤልሳዕ አፍ እንደተናገረው ወንድ ልጅ ሰጣት። ነገር ግን አንድ ቀን ያ ወንድ ልጅ ሞተባት። ከዚህ ቀጥሎ ያለው ነገር ነው በደንብ ማየት የምንፈልገው። እግዚአብሔር እንዲያስተምረን በአጭሩ እንጸልይ። እግዚአብሔር ሆይ፣ አንተ በየትኛው መንገድ ለሰው ልጅ መናገር ትችላለህ? አንተ በየትኛው መንገድ የሰውን ልጅ ማጽናናት ትችላለህ? አንተ በየትኛው መንገድ የሰውን ልጅ መምከር ትችላለህ? ያንተ ቃል ደግሞ ሕያው ነው፣ የሚሰራ ነው። በሁለት በኩል ከተሳለ ሰይፍ ይልቅ የሚቆርጥ ነው። መንፈስን፣ ነፍስን፣ ስጋን፣ ሐሳብ ሁሉ የሚመረምር ነው። ቃል ሕያው ነው። ቃል ሕይወትን ይሰጣል። ቃል የሕይወት እንጀራ ነው። ቃል ዕረፍትን ይሰጣል። በኢየሱስ ክርስቶስ ሕያውና ድንቅ ስም በዚህ ቃል መሰረት የተጨነቀ ቤተሰብ ካለ፣ ተስፋ የቆረጠ ቤተሰብ ካለ፣ በተለያየ ምክንያት መከራ ውስጥ ገብቶ ያለ ቤተሰብ ካለ፣ በእጁ የያዘ ለብዙ ዘመን ጠብቆ የያዘ ነገር የሞተበት ቤተሰብ ካለ፣ የከሰረ ቤተሰብ ካለ፣ በዚህ ቃል መሰረት ሕይወቱ እንደገና እንዲሰራ፣ ሕይወቱ እንደገና እንዲሰራ፣ እንደገና ታሪካቸው እንዲቀየር፣ ይህ ቃል ሕይወታቸውን እንዲቀይር፣ ሕያው የሆነ ቃል በእነሱ ላይ መስራት እንዲችል እኔ ባሪያ እጸልያለሁ። ቃል ያልነበረውን ይፈጥራል። ሕያው የሆነው ቃሌ ከሰማይ ሰማያት እንዲመጣ በኢየሱስ ክርስቶስ ሕያውና ድንቅ ስም ይህንን ሚዲያ ተጠቅሞ እግዚአብሔር ይህንን ቪዲዮ ከፍቶ ሲሰሙ ሕይወታቸው እንዲቀየር፣ እምነታቸው እንዲጨመር፣ በአንተ መደገፍ እንዲችሉ፣ ለአንተ እውቅና መስጠት እንዲችሉ አንተ እንድትረዳቸው እኔ እጸልያለሁ። የአጋንንት እቅድ በኢየሱስ ስም የፈረሰ ይሁን። የሰይጣን ስራ በኢየሱስ ስም የፈረሰ ይሁን። በተለያየ መንገድ አማኞችን የሚያሳድድ፣ በተለያየ መንገድ ልጆችን የሚያስጨንቅ የሰይጣን እቅድ፣ የዲያብሎስ እቅድ በኢየሱስ ክርስቶስ ሕያውና ድንቅ ስም የፈረሰ ይሁን። ቀሪው ሰዓት በአንተ የተባረከ ይሁን። ከፍ ከፍ በል በኢየሱስ ስም አሜን። ሃሌሉያ። እስቲ ከእግዚአብሔር ቃል አለፍ አለፍ እያልኩኝ አነባለሁ። የእግዚአብሔርን ቃል ማንበብ እጅግ በጣም ጠቃሚ ነው። የእግዚአብሔር ቃል እንደዚህ ይላል። ሁለተኛ ነገሥት ምዕራፍ 4። ከነቢያትም ወገን ሚስቶች አንዲት ሴት ባለ ባሪያ ሞቷል፣ ባሪያም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ። ባለዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳዕ ጮኸች።
ኤልሳዕም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለው ንገሪኝ አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም አላት። ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህ ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አድርጊ አለ። እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱ ማድጋዎቹን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ማድጋዎቹም በሞሉ ጊዜ ልጇን ደግሞ ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አላት። ዘይቱም ቆመ። መጥታም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለዕዳውም ክፈይ፣ አንቺና ልጆችሽም ከተረፈው ተመገቡ አለ። ሃሌሉያ! ክብር ለኢየሱስ ይሁን። እዚህ ስፍራ እንግዲህ ሁላችንም የምናውቀው ታሪክ ነው። ሁላችንም ብዙ ጊዜ የተማርነው ትምህርት ነው። ዛሬ ግን የእግዚአብሔር ቃል ሕያው ስለሆነ እንደገና ይህንን ቦታ ማየት መቻል አለብን። በእኛ ዘመን በነቢያት ዙሪያም እየተነገረ ያለውን ነገር ከዚች ሴት ሕይወት ጋር አገናኝተን ማየት መቻል አለብን። የሚገርማችሁ ነገር ይቺ ሴት የሄደችው ወደ ኤልሳ ዘንድ ነው። ወደ እግዚአብሔር፣ ወደ እውነተኛው እግዚአብሔር አገልጋይ ነው የሄደችው። የሄደችው ደግሞ እጅግ በጣም ተጨንቃ መከራ ውስጥ ገብታ፣ ነገር ግን እግዚአብሔር ይህንን ችግር መቅረፍ እንደሚችል አምና ነው የሄደችው። እንግዲህ ስለ ባሏ ስትናገር እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ። ባሌ ባሪያ ሞቷል፣ ከነቢያት ወገን ሚስቶች ይላል። ስሙ አልተጠቀሰም። ባሏ የነቢያት ወገን ነው፣ ነቢይ ነው። ከነቢያት ወገን እግዚአብሔርን ያገለገለ ነው። እግዚአብሔርን የሚፈራ ሰው ነው። ነገር ግን ከነ ዕዳ ሞተ። እግዚአብሔር ግን እንዴት እንዲያድን ያውቃል። ዛሬ ከኛ የሚጠበቀው ወደ እሱ መሄድ ብቻ ነው። ወደ እግዚአብሔር መቅረብ ብቻ ነው። በሕልውና ውስጥ መግባት ብቻ ነው። እቺ ሴት ሄደች። ወደ እግዚአብሔር ነቢይ ነው የሄደችው። ወደ ስግብግቦቹ ዘንድ ሳይሆን ወደ እውነተኛ ነቢይ ነው የሄደችው። እንግዲህ እዚህ ጋር ስታዩት ኤልሳ ምንም የጠየቃት ነገር የለም። ብርም አልጠየቃትም፣ ምንም አልጠየቃትም። በእኛ ዘመን ቢሆን እንደዚች አይነት ምስኪን ሴት ማን ያስጠጋታል? ማን ያስጠጋታል? ወደዛ መግባት አልፈልግም አሁን። ነገር ግን የዚችን ሴት እምነት መናገር እፈልጋለሁ። እምነቷ እጅግ በጣም ጠንካራ ነው። አስቡ፣ ባዶ ማድጋን መገልበጥ። የእግዚአብሔር ስራ እንግዲህ በሞኝነት ይሰራል። ሃሌሉያ። በስብከት ሞኝነት ነው እኛ እግዚአብሔርን የተከተልነው። በአንደኛ ቆሮንቶስ ላይ ያንን ይናገራል። ግሪኮች ፈላስፋዎች በፍልስፍናቸው ኢየሱስን ሊቀበሉ አልቻሉም። በስብከት ሞኝነት ግን ለተቀበሉት ኢየሱስ አዳኝ ሆነ። እንግዲህ አስቡ፣ ባዶ ማድጋን መገልበጥ፣ ባዶ ማድጋን እንደዚህ እያነሱ መገልበጥ። እምነት እጅግ በጣም ወሳኝ ነገር ነው። እንደዚህ ማመን ይከብዳል። ትላንትናም እንዳየነው በማርያም ሕይወት ላይ በድንግልና ልጅ እወልዳለሁ ብሎ ማሰብ ከባድ ነው። ነገር ግን አመነች። እቺ ሴት እንግዲህ አስቡ፣ ባዶ ማድጋን እየወሰደች መገልበጥ። ሃሌሉያ! ባዶ ማድጋ እኮ በዘይት እንደሚሞላ እዚህ ጋር የተናገረው ነገር የለም። ገልብጪ ብቻ ነው ያላት። የዘይት ማድጋ አለ። ስለዚህ ብዙ ሰብስቢ፣ አታሳንሺ። ከዛ በኋላ ምን አድርግ? ገልብጪ። ሃሌሉያ!
ዛሬ በምድረ በዳ ያለን ሰዎች አለን። ችግር ውስጥ የወደቅን ሰዎች አለን። በእውነት ላይ ቆመን እግዚአብሔርን በእውነት እያገለገልን የምንበላውን ያጣን ሰዎች አለን። እግዚአብሔር መፍትሄ አለው። እግዚአብሔር መፍትሄ አለው። ባዶ ማድጋን በዘይት የሞላ እግዚአብሔር ዛሬም ለእኛ መፍትሄ አለው። Come ወደ እሱ ኑ፣ ኑ ወደ እሱ፣ ወደ እግዚአብሔር ኑ። እንደዚች ሴት በየቦታው ደግሞ እቺ ሴት ወደ ነቢይ ስለሄደች በየቦታው ነቢይ ጋር እየዞራችሁ ደግሞ መከራ ውስጥ እንዳትገቡ። ወደ እውነተኛው ነቢይ ጋር ነው ሄደች። ወደ እውነተኛው አገልጋይም ሂዱ። ወደ እውነተኞቹ አሉ። በቤተ ክርስቲያን ውስጥ እግዚአብሔርን እያገለገሉ ያሉ፣ አርፎ እያገለገሉ ያሉ፣ እግዚአብሔርን በእውነት እያገለገሉ ያሉ፣ እንደ ኤልሳዕ ያሉ። ስለዚህ እነሱ ጋም ሂዱ። ነገር ግን አዲስ ኪዳን ከብሉይ ኪዳን ደግሞ እንደሚለይ ይወቁ። በብሉይ ኪዳን እግዚአብሔር በጥቂት ሰዎች እያረፈ፣ መንፈሱ እያረፈ፣ ነቢይ ተብሎ የተለዩት ላይ እግዚአብሔር special በሆነ መንገድ ያገለግላል። ሰዎችን፣ ህዝቦችን ሲያገለግል ነበር። ከነኛ ነቢያት ውስጥ አንዱ ኤልሳዕ ነው። በኤልያስ እጅ ውሃ ሲጨምር የነበረ፣ ኤልያስ መጎናጸፊያውን አምጥቶ ሲጥልበት፣ ኤልያስ ከሄደ በኋላ ሁለት እጥፍ መንፈስ በእሱ ላይ ያረፈ እጅግ በጣም ቆፍጣና ነቢይ ነው ኤልሳዕ። ስለዚህ እቺ ሴት indirectly ስናይ ወደ እግዚአብሔር ዘንድ ነው ሄደችው። በኤልሳዕ አማካኝነት እግዚአብሔር ስለሚናገር ወደ እግዚአብሔር ዘንድ ነው የሄደችው። ስለዚህ እምነት ያስፈልጋል ወገኖቼ። ጭንቀት ምንም አይጠቅምም። በየቦታው እየዞርን ችግራችን መከራችን ለሰዎች፣ ለማይጠቅሙ ሰዎች መናገር ምንም አይጠቅምም። በጉልበታችን ተንበርክከን፣ ቆመን፣ ተኝተን ወደ እግዚአብሔር እንጸልይ። እግዚአብሔር ዘንድ መፍትሄ አለ፣ መፍትሄ አለ። እግዚአብሔር በእውነት ያገለገሉትን አይጥላቸውም። እናንተ አገልጋዮች እውነተኛ ጥሪን ይዛችሁ ወጥታችሁ በተለያየ ማጣት ውስጥ ያላችሁ፣ በተለያየ ችግር ውስጥ ያላችሁ፣ ይሄ ስፍራ ለእናንተ ትልቅ ትምህርትን ይሰጣል። በእኛ ዘመን የሚወራውን ወሬ አትስሙ። የስግብግቦች ወሬ አትስሙ። ከነቢያት ወገን ሆኖ ይሄ ሰውዬ እኮ ብዙ ሀብት መሰብሰብ እኮ ይችላል። በዛ ዘመንም እኮ ሀብት መሰብሰብ ይችላል። ሀብት የሚሰበስቡ እኮ ነበሩ። ሐሰተኛ ነቢያት ነበሩ። ሐሰተኛ እረኞች ነበሩ። እግዚአብሔር አምላክ እጅግ የገሰጻቸው ነበሩ። በዛ ዘመንም ሀብታም መሆን ይቻል ነበር። ነገር ግን እግዚአብሔርን ይፈራ ነበር። እግዚአብሔርን የሚፈሩት ሰዎች እግዚአብሔር እነሱን ለዘላለም አይጥልም። ዘር ማንዘራቸውን እግዚአብሔር ለዘላለም አይጥልም። ዛሬ እግዚአብሔርን እንፈራለን እኛ? ባሪያ እግዚአብሔርን ይፈራ እንደነበር አንተ ታውቃለህ። እሱን በሚፈሩት ሰዎች ቤት እግዚአብሔር ድንቅና ታምራትን ያደርጋል። ዘር ማንዘራቸውን ይባርካል። አያችሁ፣ ባዶ ማድጋ በዘይት ሲሞላ የእግዚአብሔርን ታምራት፣ የእግዚአብሔርን ድንቅ ክብር ሁሉ ለእግዚአብሔር ይሁን። ሴቶች ወደ እግዚአብሔር ተመለሱ። በእውነት እግዚአብሔርን አምልኩ። በመንፈስ እግዚአብሔርን አምልኩ።
ብዙ ሀብት ስላለ አይደለም እረፍት የሚመጣው፣ ሰላም የሚመጣው። እግዚአብሔር ያለው ጥቂቱ ነገር እረፍትን ይሰጣል። እቺ ሴት እግዚአብሔርን ፈልጋ ወደ እግዚአብሔር ነቢይ ዘንድ ሄደች። የነቢይ quality ን እንግዲህ እዚህ ቦታ በደንብ ማየት ትችላላችሁ። በእኛ ዘመን እንደሚደረግ ቀብድ አልጠየቀም። የለም፣ ቀብድ የለም። በባንክ አስገብተህ እንዲህ ሆነ፣ እንዲህ ወጥተህ፣ እንዲህ ገብተህ የለም። 3 ቀን አድረህ 4 ቀን አድረህ የለም። የውሸት አገልግሎት። ኤልሳዕ ጋር ሄደች። ለእግዚአብሔር እውቅናን ሰጠች። እግዚአብሔር ይችላል አለች። እግዚአብሔር ይችላል አለች። እግዚአብሔር በቤቷ ውስጥ ድንቅና ታምራትን አደረገ። ዛሬ እግዚአብሔርን እያመለክን አገልጋይ ሆነን በተጨበረበረ መንገድ ሀብት የምንሰበስብ ሰዎች፣ እግዚአብሔርን የማንፈራ ሰዎች የመርገም ገንዘብ ነው የምትሰበስቡት። ላትበሉ ነው የምትሰበስቡት። እግዚአብሔርን ፍሩ። እግዚአብሔር በቤታችሁ ድንቅና ታምራትን ያደርጋል። እግዚአብሔር ልጆቻችሁን ይባርካል። እግዚአብሔር ዘር ማንዘራችሁን ይባርካል። ስለዚህ ለእግዚአብሔር እውቅና ስጡ። እግዚአብሔር የምታገለግሉ ሰዎች እንደዚህ አይነት ሰዎች እናንተ ጋር ሲመጡ እግዚአብሔር የተናገረውን ብቻ ተናገሩ። ኤልሳዕ የእግዚአብሔርን መልእክት አመጣላት። እቺ ሴት እንግዲህ የሚገርማቸው ነገር ዘይቱ ከበዛ በኋላ ራሱ ቤቷ ዘይት በዘይት ከሆነ በኋላ ራሱ እንደገና ወደ እግዚአብሔር ሰው ተመልሳ ሄደች፣ ምሪትን ለመጠየቅ። ምን ያክል እንደምታምን እዩ እግዚአብሔርን። በእግዚአብሔር ሰው እንዴት እንደምትደገፍ የእውነተኛ ሰው ስለሆነ ስለምታውቀው ሕይወቱን ወደ መንገደኛው ጋር አልሄደችም፣ ወደ ወሬኛው ጋር አልሄደችም። ተመልሳ ሄዳ ምን ላድርግ አለች። ለእግዚአብሔር እውቅና ሰጠች። ዛሬ አንዳንድ ጊዜ በችግሮቻችን መካከል ወደ እግዚአብሔር እንጸልይና እግዚአብሔር ቀን ሲያመጣልን፣ ዘመን ሲያመጣልን እኛ እግዚአብሔርን እንረሳለን። ለእግዚአብሔር እውቅና ሰጥተን እግዚአብሔር ካከበረን በኋላ፣ እግዚአብሔር ከችግሮቻችን ነፃ ካወጣን በኋላ፣ መከራችንን ካስረሳን በኋላ፣ መከራችንን እንዳለፈ ውሃ ከቆጠርን በኋላ እግዚአብሔርን እንረሳለን። እቺ ሴት ግን እንደዛ አላደረገችም። ምን ላድርግ አለች። ዘይቱ እንደሚሸጥ እኮ ታውቃለች። ዘይቱ ተሽጦ በገንዘብ እንደምታገኝ፣ ዕዳዋን መክፈል እንደምትችል she know ታውቃለች። ነገር ግን ወደ እግዚአብሔር ሰው ተመልሳ ሄደች። ስለዚህ ለእግዚአብሔር እውቅና እንስጥ። በተፈጠረው ችግር አንደናገጥ። በተፈጠረው መከራ አንደናገጥ። ይሄ እኮ እግዚአብሔርን አገልግሎ የእሱ አገልግሎት እኔና ልጆችን ዕዳ ላይ ጥሎ አላለችም። እግዚአብሔር መፍትሄ እንዳለው ታውቅ ነበር። እግዚአብሔር ድንቅና ታምራትን እንደሚሰራ ታውቅ ነበር። ዛሬ ወደ እግዚአብሔር እንመለስ። ለእግዚአብሔር እውቅና እንስጥ። በመከራችን ጊዜ ወደ እግዚአብሔር እንጩህ። እግዚአብሔር አምላክ ይሰማናል። እግዚአብሔር አምላክ ሰምቶ ደግሞ ይመልስልናል። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ በዚህ ስፍራ የምናየው ነገር ምንድን ነው? በመከራችን ጊዜ በችግራችን ጊዜ ወደ እግዚአብሔር መሄድ እንዳለብን፣ ወደ እግዚአብሔር መቅረብ እንዳለብን፣ ነገሮቻችን ይዘን ወደ እግዚአብሔር ዘንድ በጸሎት መቅረብ እንዳለብን፣ በመገኘቱ ውስጥ መሆን እንዳለብን፣ እግዚአብሔር ለሁሉም ነገር መፍትሄ እንዳለው፣ ልጆቹን እንዴት እንደሚያድን የሚያውቅ አምላክ መሆኑን ከዚህ ስፍራ እንረዳለን። ቀጥሎ ያለው ቅድም እንደተናገርኩኝ ሱነማዊት ሴት ለብዙ ዘመናት ሳትወልድ ነው የቆየችው። ልጅ የሌላት ሴት ነች። ነገር ግን የእግዚአብሔርን ሰው በቤቷ ታሳርፍ ነበር። ኤልሳ ለአገልግሎት በመጣ ቁጥር በእሷ ቤት እንዲያርፍ ለዛም ሰገነት ነበር ያዘጋጀችው። የራሱን ክፍል ነው ያዘጋጀችው፣ እንዲያርፍ ማለት ነው። አሳርፋ አረፈች። ክብር ለኢየሱስ ይሁን። ለእውነተኞቹ ለእግዚአብሔር ሰዎች እረፍት የምትሆኑ ሰዎች ታርፋላችሁ። በችግራቸው ጊዜ ከነሱ ጎን የምትቆሙ ሰዎች፣ ለእውነተኛ አገልጋዮች እጃችሁን የምትዘረጉ ሰዎች ዘር ማንዘራችሁ ያርፋል። ልጆቻችሁ በእረፍት ይኖራሉ። እቺ ሴት የእግዚአብሔርን ሰው በቤቷ ታሳርፍ ነበር። ሰገነትን አዘጋጅታ በመጣ ቁጥር ሁሉ ነገር አሟልታ የእግዚአብሔርን ሰው በቤቷ ያሳረፈች ሴት ነች። እንደዚህ ይነበባል የእግዚአብሔር ቃል። አንድ ቀንም እንደሆነ ኤልሳዕ ወደ ሱነም አለፈ። በዚያም ታላቅ ሴት ነበረች። ሴቷ ራሷ ታላቅ ሴት ነበረች። እንጀራ ይበላ ዘንድ የግድ አለችው። በዚያም ባለፈ ቁጥር እንጀራ ሊበላ ወደዚያ ይገባ ነበር። ለባሏም ይህ በእኛ ዘንድ ሁልጊዜ የሚያልፈው ቅዱሱ የእግዚአብሔር ሰው እንደሆነ አውቃለሁ። ሃሌሉያ! ቅዱሱ የእግዚአብሔር ሰው እንደሆነ አውቃለሁ። ትንሽ ቤት በሰገነቱ ላይ እንስራ፣ በዚያም አልጋ፣ ጠረጴዛ፣ ወንበርና መቅረዝ እናኑርለት፣ ወደ እኛም ሲመጣ ወደዚያ ይገባል አለችው። አንድ ቀንም ወደዚያ በመጣ ጊዜ ወደ ቤቱ ገብቶ በዚያ አረፈ። ሎሌውንም ግያዝን ይህችን ሱነማዊት ጥራ አለው። በጠራትም ጊዜ በፊቱ ቆመች። እርሱም እነሆ ይህን ሁሉ ሐሳብ አሰብሽልኝ፣ አሁንስ ምን ላድርግልሽ? ለንጉሥ ወይስ ለሰራዊት አለቃ ልንገርልሽን? በላት አለው። እርሷም እኔ በወገኔ መካከል ተቀምጫለሁ ብላ መለሰች። እርሱም እንግዲህ ምን እናደርግላት አለ። ግያዝም ልጅ የላትም ባሏም ሸምግሏል ብሎ መለሰ። እርሱም ጥራት አለ። በጠራትም ጊዜ በደጃፍ ቆመች። እርሱም በሚመጣው ዓመት በዚህ ወራት ወንድ ልጅ ትታቀፊያለሽ አላት። እርሷም አይደለም ጌታዬ፣ የእግዚአብሔር ሰው ሆይ ባሪያህን እንዳትዋሻት እለምንሃለሁ አለች። ሴቲቱም ጸነሰች። በዚያም ወራት በአዲሱ ዓመት ኤልሳዕ እንዳላት ወንድ ልጅ ወለደች። ክብር ለእግዚአብሔር ይሁን። Sharp ነው። የእውነተኛ ነቢያቶች ያኔ በብሉይ ኪዳን የሚናገሩት ትንቢት sharp ነው። ወንድ ተብሎ ሴት አይሆንም። ሴት ተብሎ ወንድ አይሆንም። Sharp። አገልግሎታቸውም ደግሞ በነፃ ነው። የሚገርማቸው ነገር ኢየሱስ ክርስቶስ በአዲስ ኪዳን በነፃ የተቀበላችሁትን በነፃ ስጡ ብሎ ያስተማረው ብሉይ ኪዳን ላይ አለ። በነፃ። በእኛ ዘመን ለመሃኖች ለመጸለይም ልጅ ለሌላቸው ለመጸለይም 7,000 ብር 10,000 ብር ተከፍሎ ነው። ከባድ ነው፣ ከባድ ነው። ወደዛ አልገባም። አሁን እኔ እየተናገርኩ ያለሁት ለእግዚአብሔር እውቅና ስለመስጠት። እቺ ሴት ኤልሳዕን በቤቷ ያሳረፈች ሴት ነች። ታላቅ ሴት ናት ይላል መጽሐፍ ቅዱስ። ታላቅ እምነት ያላት ሴት ነች። ተጠይቃ በነቢይ ቅዱስ በሆነው በእግዚአብሔር አገልጋይ በኤልሳዕ ተጠይቃ ምንድን ነው የምትፈልጊ ተብላ አልፈልግም፣ እኔ ሁሉም ነገር አለኝ። አቤት እምነት፣ አቤት እምነት! በእኛ ዘመን ቢሆን እኮ ገና ለገና ምንም ለማይፈጸመው መኪና፣ ቤት፣ አይሮፕላን፣ ውጭ ሀገር እንል ነበር። እሷ ግን ሁሉ ነገር አለኝ።
እኔ የጎደለብኝ ነገር የለም። በአምላኳ ያረፈች ሴት፣ ልጅ የላትም፣ ግን ምንም አይመስላትም። ልጅ አለመኖሯ ከባሏ አልለያትም። ከእግዚአብሔር መገኘት ውስጥ አላስወጣትም፣ አልተንከራተተችም። Already እግዚአብሔርን እያመለከች ነፃ ሆና የምትኖር ሴት ነች። እቺ ሴት የእግዚአብሔር ሰው እንደተናገረ ልጅ ወለደች። ነገር ግን ይህ ልጅ ደግሞ ሞተ። ከሞተ በኋላ ያደረገችውን እንይ እስቲ። ሕፃኑም አደገ። አንድ ቀንም እህል አጫጆች ወዳሉበት ወደ አባቱ ወጣ። አባቱንም ራሴን ራሴን አለው። እርሱም ሎሌውን ተሸክመህ ወደ እናቱ ውሰደው አለው። አንስቶም ወደ እናቱ ወሰደው። በጉልበቷም ላይ እስከ ቀትር ድረስ ተቀመጠ፣ ሞተም። ምን ሆነ? ሞተ። ወጥታም በእግዚአብሔር ሰው አልጋ ላይ አጋደመችው። በሩንም ዘግታ ወጣች። ባሏንም ጠርታ ወደ እግዚአብሔር ሰው በፍጥነት ደርሼ እመለስ ዘንድ አንድ ሎሌና አንድ አህያ ላክልኝ አለችው። እርሱም መባቻ ወይም ሰንበት ያይደለ ዛሬ ለምን ትሄጂበታለሽ? አለ። እርሷም ደህና ነው አለች። ሃሌሉያ! አንድ ልጅ ሞቶ ደህና ነው። እግዚአብሔር የሚሞት ልጅ አይሰጠኝም ነው እምነቷ። የሞተውንም እግዚአብሔር ያስነሳል ነው እምነቷ። አያችሁ፣ ይሄ ነው እምነት ማለት። እምነት ማለት ይሄ ነው። ይሄ አሜን ዝም ብለን አሜን አይደለም። እምነት በመከራ የሚፈተን እምነት ይሄ ነው። እህቶች አድርጋችሁና ልጃችሁ ቢሞት፣ አንድ ልጅ እድሜያችሁ ሄዶ የተወለደ ልጅ፣ ተስፋ ቆርጣችሁ በእግዚአብሔር ታምራት የተወለደ ልጅ፣ አቤት እምነት! ሃሌሉያ! እግዚአብሔር አምላክ በእንደዚህ አይነት እምነት ይባርከን። ለእግዚአብሔር እውቅና ሰጠች። በእግዚአብሔር ላይ አላማረረችም። በእግዚአብሔር ላይ የስንፍና ንግግር አልተናገረችም። እንዲህ አለች፣ ደህና ነው። ሁሉ ሰላም ነው። ሁሉ ሰላም ሰላም ነው። ውስጤን ሲሰማ ሳደምጠው ሁሉ ሰላም ሰላም ነው። ወጀቡን አይቶ ውስጤ እንዳይፈራ እልፍ አለ ባንተ ተረጋጋ። አጠገበነ ጌታ አጠገበ፣ ዘልቀ ገብተሃል ከውስጥ ከልብ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት። ሁሉ ሰላም ነው። ሁሉ ሰላም ሰላም ነው። ሁሉ ደህና ነው። ሁሉ ደህና ደህና ነው። አጠገበነ ጌታ አጠገበ፣ ዘልቀ ገብተሃል ከውስጥ ከልብ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት። ሃሌሉያ! ሁሉ ደህና ነው። ኢየሱስ ስላለ ሁሉ ደህና ነው። ሁሉ ሰላም ነው። ሁሉ ሰላም ነው ወገኖች። ሰላም ላጣችሁ ለእናንተ የኢየሱስ ሰላም ይሁን። የኢየሱስ ሰላም ለእናንተ ይሁን። ይቺ ሱነማዊቷ ሴት አንድ ልጇ ሞቶ ምን አለች? ደህና ነው፣ ደህና ነው። ልጄ ቢሞትም ደህና ነው። እምነት።
ይሄ ነው እምነት ማለት። በእግዚአብሔር መደገፍ ማለት፣ በእግዚአብሔር መታመን ማለት ይሄ ነው። ይሄ ነው። በደስታ ጊዜማ ሁላችንም እንጨፍራለን። የሚያስጨፍሩ ሰዎች ሞልቷል። አሁን በእኛ ዘመን መዘሙሮች ሁሉ የሚያስጨፍሩ ናቸው። በደስታ ጊዜማ መጨፈር ይቻላል። ይቺ ሴት ግን ጉድ ሆና ችግር ውስጥ ወድቃ፣ ሐዘን ውስጥ ወድቃ ምን አለች? ለባሏ እንኳን ምን አለች? ደህና ነው፣ ደህና ነው። ሃሌሉያ፣ ደህና ነው። አንዳንድ ሰዎች በእኛ ዘመንም አሉ የሚበሉትን ያጡ፣ ነገር ግን በእግዚአብሔር የሚታመኑ፣ አገልግሎታቸውን በንጽህና የሚያገለግሉ፣ በመከራ ውስጥ የሚኖሩ። ደህና ነው፣ ሁሉ ደህና ነው። እኛማ ታድለናል። አጽናኝ የሆነ መንፈስ ቅዱስ በውስጣችን አለ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ቤተ መቅደስ አድርጎናል። በመከራ ጊዜ በሐዘን ጊዜ የሚያጽናና መንፈስ ቅዱስ በውስጣችን አለ። ስለዚህ ለእግዚአብሔር ምን እንስጥ? እውቅና እንስጥ። እግዚአብሔርን አንተ ታውቃለህ እንበል። ይህቺ ሴት የሞተውን ልጇን አስተኝታ ደህና ነው፣ ግን ወደ እግዚአብሔር ሰው እሄዳለሁ አለች። ሃሌሉያ! እግዚአብሔር ሆይ እንደ ኤልሳዕ አይነት ነቢያትን አስነሳልን። ነቢያት ካሉ እንደ ኤልሳዕ አይነት በእውነት አንተን የሚያገለግሉ፣ በመንፈስ አንተን የሚያገለግሉ፣ በነፃ አንተን የሚያገለግሉ፣ በገንዘብ የማይታለሉ የእውነተኛ ነቢያትን አስነሳልን። በአዲስ ኪዳን ለቤተ ክርስቲያን ነቢያትን ትሰጥ ነበር። በቃል ተጽፎ ይገኛል። እግዚአብሔር ሆይ እውነተኛ ነቢያት ይምጡ፣ ሕዝብን የሚያሳርፉ እንደዚህ አይነት የእምነት ሰዎችን ወደ አንተ ይበልጥ የሚያስጠጉ ነቢያት ይነሱልን። ሰዎች ዛሬ የእግዚአብሔር ሰው ስሉን እደነግጣለሁ። አንዳንድ ሰዎች በቃ የእግዚአብሔር ሰው፣ እግዚአብሔር ሰው፣ በአዲስ ኪዳን ሁለት ጊዜ የእግዚአብሔር ሰው ተጽፏል። የእግዚአብሔር ሰው ኤልሳዕ የእግዚአብሔር ሰው ነበር። በእውነት ላይ የቆመ የእግዚአብሔር ሰው ምንድን ነው ያለው? ሴትዮዋ ወደ እሷ ስትሄድ እግዚአብሔር ለእኔ አልነገረኝም ነው ያለው። የሚገርማችሁ ነገር ከዛ በኋላ ሴትዮዋ፣ ሱነማዊቷ ሴትዮዋ ወደ ኤልሳዕ ስትሄድ ግያዝ ሊያርቃት ቀረበ። በእግሮቹ ወድቃ ስትጠይቅ እዚህ ቦታ እናያለን። ቁጥር 27 ላይ፣ ሁለተኛ ነገሥት 4:27 ላይ፣ ወደ ተራራው ወደ እግዚአብሔር ሰው በመጣች ጊዜ እግሮቹን ጨበጠች። ግያዝም ሊያርቃት ቀረበ። የእግዚአብሔርም ሰው ነፍሷ አዝናለችና ተዋት፣ እግዚአብሔርም ያንን ከኔ ሰውሮታል አልነገረኝምም አለ። አያችሁ፣ ይህ ታላቅ ነቢይ እንኳን ሁሉ ነገር አልተገለጠለትም። ግምቱንም መናገር አልፈለገም። እግዚአብሔር ስላልተናገረ አልተናገረኝም አለ። ከዚህ በኋላ ግን ከዛ ቀጥሎ ኤልሳዕ የሰራው ነገር ምንድን ነው? ግያዝ እንዲሄድ ነበር። ከዛ ሴትዮዋ አንተ ካልሄድክ አለች። ዛሬ አጥብቀን እኛም ወደ እግዚአብሔር መቅረብ አለብን መፍትሄ እስክናገኝ ድረስ። አያችሁ፣ ግያዝን እሱ በትር ይዘህ ሂድ ስል እሱ አንተን ሳልወስድ በጭራሽ ዛሬ ምንጫችን እውነተኛ እኛ መቅረብ ያለብን እግዚአብሔር ነው በአዲስ ኪዳን። ስለዚህ ወደ እሱ ነው በደንብ መቅረብ ያለብን። ደላሎች አያስፈልጉንም። ስለ እኛ ሁሉ ነገር እናውቃለን የሚሉ፣ እኛን ከእግዚአብሔር ጋር እናገናኛለን የሚሉ፣ ሁሉ ነገር እናውቃለን የሚሉ አያስፈልጉንም። እዚህ ጋር ሴትየዋ በኤልሳዕ እግዚአብሔር የሚሰራውን ታምራት ስለምታውቅ አንተን ሳልይዝ አልሄድም አለች። እንደዚህ አለች። የሕፃኑም እናት ሕያው እግዚአብሔርን በሕያው ነፍስም እምላለሁ አልተውህም አለች። ተነስቶም ተከተላት። ከዛ በኋላ የሆነውን ሁላችሁም ታውቃላችሁ። ልጇ እንደገና ወደ ነፍሱ ተመለሰ። ስለዚህ እግዚአብሔር ዛሬ የሚለን ምንድን ነው? ከኛ የሚፈልገው ነገር ለእሱ እውቅና እንድንሰጥ እግዚአብሔር ይፈልጋል። የሞተብን ነገር ዛሬ መንፈሳዊ ነገር ይሁን ምንድን ነው? ለእግዚአብሔር እውቅና ስትሰጡ፣ ያንን ነገር አሳልፋችሁ ስትሰጡ፣ ወደ እግዚአብሔር ፊት ስታቀርቡ ሕያው ሆኖ ትቀበላላችሁ። ምንድን ነው የሞተው? አሁን እኛን በዚህ ዘመን እኔንም ጭምር እየጎዳን ያለው ነገር ምንድን ነው? የተሰወረ የተደበቀ ኃጢአት ነው። ከአቅማችን በላይ የሆነውንም ችግር ደግሞ ለእግዚአብሔር ይዘን አንቀርብም። ብቻችን ነው የምንታገለው፣ ብቻችን ነው የምንጨነቀው። ከዛ እድሜያችን በአጭሩ ይቀጭና እንሞታለን። አንደኛ ጴጥሮስ 5:7 ላይ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። ይህ ላልዳኑት የሚሰበክ ስብከት ብቻ አይደለም፣ ለእኛ ለዳኑትም እጅግ በጣም አስፈላጊ የሆነ ነገር ነው። እግዚአብሔር ያየናል፣ እግዚአብሔር ይመለከተናል። እነኚህ ሁለቱ ሴቶች ለእግዚአብሔር በሕይወታቸው እውቅና ሰጡ። እግዚአብሔር በሕይወታቸው ታምራትን ሰርቶ አሳያቸው። የሞተው ልጇ እንደገና በሕይወት ሕይወትን አገኘ። ያቺ ሴት ዕዳዋ ተከፈለላት፣ ጭንቀቷ ተወገደ። ነቢያት በእጃችን ያለው ነገር ወስዶ ባዶ ሊያስቀሩን ሳይሆን ከእግዚአብሔር ዘንድ የተላኩት በሐዘን ጊዜ በመከራ ጊዜ የእግዚአብሔርን ድምፅ እያመጡ እኛን ወደ እግዚአብሔር ይበልጥ ሊያስጠጉን ነው። በመስጠት ይታወቃሉ፣ በመቀበል ሳይሆን። ስለዚህ ሴቶች ዛሬም እግዚአብሔር ሁሉን ይችላል። መካን የሆናችሁ ሴቶች በብር ልጅ አይገዛም። ልጆች የእግዚአብሔር ስጦታ ናቸው። ጸልዩ፣ በእግዚአብሔር ፊት እንጸልይ አብረን። ልጅ በብር እኮ አይገዛም። አንደኛ ሳሙኤል ምዕራፍ 1 ላይ ሐና እኮ ወደ ኤሊ ዘንድ ሄዳ ከንፈሯን እያነቃነቀች በእንባ ወደ እግዚአብሔር አነባች። በእርግጥ ስጦታ መስጠት ትችላላችሁ። ነገር ግን ተመን ወጥቶ ይህ ያክል በአካውንቴ ይግባ፣ ይህንን ያክል አስገብታችሁ እኔ እጸልይላችኋለሁ፣ ልጅ ትወልዳላችሁ። ይህንንማ ጠንቋይም እኮ ያደርጋል፣ ደጋሚም እኮ ይህንን ያደርጋል። አይደረግም እንደዚህ።
ለእግዚአብሔር እውቅና እንስጥ። የዚችን ሴት ማኅፀን የከፈተ እግዚአብሔር፣ የሐናን ማኅፀን የከፈተ እግዚአብሔር የእናንተን መክፈት ያቅተዋል እንዴ? አሁን ገንዘብ ከፍላችሁ ልጅ ወልዳችሁ እግዚአብሔርን ልታመሰግኑ ነው? 20,000 ብር 30,000 ብር አስገብታችሁ እግዚአብሔርን ልታመሰግኑ ነው? እኛ የምናመልከው እግዚአብሔር እሱ አይደለም። ድሆችሳ መካን የሆኑ ድሆች የሉም? ማን ይጸልይላቸው ለነሱ? ስለዚህ ለእግዚአብሔር እውቅና ስጡ። እግዚአብሔር አምላክ ሁሉን ማድረግ ይችላል። ለእግዚአብሔር የሚሳነው ነገር የለም። መካን የሆናችሁ ሰዎች ጸልዩ በእግዚአብሔር ፊት። በቤተ ክርስቲያናችሁ አርፋችሁ ጸልዩ። ከቤተ ክርስቲያን አገልጋዮች ጋር ጸልዩ። ልጆች የእግዚአብሔር ስጦታ ናቸው። ወደ ዘካርያስ እኮ እግዚአብሔር መጣ። መልአኩ ገብርኤል መጣ ከእግዚአብሔር ዘንድ ተልኮ። ለብዙ ጊዜ ዘካርያስና ኤልሳቤጥ በእግዚአብሔር ፊት ለልጅ ሲጸልዩ ነበር። ገብርኤል መጣና እንደዚህ አለ፣ ጸሎቴ ተሰምቶልሃል። ሃሌሉያ! ጸሎቴ ተሰምቶልሃል። ለእግዚአብሔር እውቅና ሰጥተው ሲጸልዩ ነበር። ይቺ ሴት እንኳን ስለ ልጅም አላነሳችም። ነገር ግን የእግዚአብሔር ነቢይ እግዚአብሔር ልጅ ይሰጥሻል አላት። የተሰጣትም ልጅ ሞተባት። ሞቶ ያለ ግን ሁሉ ደህና ነው ብላ ወደ እግዚአብሔር ሰው ሄደች። ለእግዚአብሔር እውቅና ሰጠች። እግዚአብሔርን ጠንቋይ አታደርጉ። ሰይጣን ነፃ ስጦታ የለውም። እግዚአብሔር ግን ልጁን ኢየሱስን በነፃ የሰጠ ለእናንተ ልጅ መስጠት፣ ለእናንተ ሀብት መስጠት፣ ለእናንተ ድንቅና ታምራትን ማድረግ አቅተው። ስለዚህ ወደ እግዚአብሔር እንመለስ፣ ወደ እግዚአብሔር እንመለስ። በሐሰተኞች አትበሉ፣ ሸቀጣ ሸቀጦችን አትግዙ። እዚህ ጋር እነኚህ ሰዎች ምስኪኖች ነበሩ። ወደ እግዚአብሔር ነቢይ ወደ ኤልሳዕ ሄዱ። በነፃ የተቀበለውን በነፃ ሰጣቸው። By the way ኤልሳዕ በጣም ሀብታም ሰው ነበር። ከመጠራቱ በፊትም 12 ጥማድ በሬዎች የነበሩት ሰው ነው። እጅግ በጣም ሀብታም ገበሬ ነው። ሰራተኛ ነው። ቀማኛ ሌባ አይደለም። ሰነፍ ሰው አይደለም። በነገራችን ላይ ኢየሱስ ክርስቶስን ደቀ መዛሙርቱን አጠቃላይ ከስራቸው ላይ ነው የጠራቸው። እናንተ ከእግዚአብሔር ጋር ለእግዚአብሔር እውቅና እንዳሰጡ ሁሉ ነገር ለእናንተ የሚያውቁ እየመሰሉ የእናንተን ሕይወት የሚቦረብሩትን ከሕይወታችሁ ላይ ማውጣት አለባቸው። እዚህ ጋር ኤልሳዕ ነቢይ ነው። ሁለቱም የተጨነቁ ሴቶች ናቸው እሱ ጋር የሄዱት። ለሁለቱም ከእግዚአብሔር ዘንድ መፍትሄ አመጣ እና ያቺ ሴትዮዋ በቤቱ ታሳርፍ ነበር። እውነተኛ እግዚአብሔር ነቢይ ስለሆነ እውነተኛ አገልጋዮችን ዛሬም እንድትረዷቸው አበረታታችኋለሁ። እናንተ ሀብታሞች የውሸት ትንቢት እየተናገሩ በመኪና ጎማችሁ ሳይቀር ዘይት እየቀቡ የውሸት ነገር የሚያደርጉትን እየሰበሰባችሁ አብራችሁ ከምትጠፉ ለእውነተኛ ሰዎች ከጎናቸው እንድትቆሙ እኔ ወንድማችሁ አበረታታለሁ። እውነተኛ ወንጌልን የሚሰብኩ በቤተ ክርስቲያን ውስጥ ያሉ በአጥቢያ ውስጥ በታማኝነት እግዚአብሔርን እያገለገሉ ያሉ ብዙ አገልጋዮች አሉ።
እንደ በዓለ ነቢያት ኮተት የሆኑትን አትሰበስቡ። በዓለ ነቢያት መጨረሻ ለራሳቸውም ታረዱ። በዘመናችን የተነሱ በዓለ ነቢያት እንደዚህ የሚቆሙበት ጊዜ ይመጣል። ሰዎች ወደ እግዚአብሔር እንዳይቀርቡ፣ በእግዚአብሔር እንዳይታመኑ፣ በእግዚአብሔር እንዳይደገፉ በየቦታው አስማትን የሚሰሩ እግዚአብሔር ይነቅላቸዋል። ስለዚህ ምን ለማለት ፈልጌ ነው? የዛሬ ትምህርት ስለ ነቢያት ስለሚያወራ ነው ይህንን ሀሳብ ያነሳሁት። ከነቢያት ወገን ሚስቶች ይላል። አንዷ የሆነች ከነ ኤልሳዕ ጋር ያገለገለ ሰው። አንዱ ባለፈው ድሃ መንግስተ ሰማይን አይወርስም ይላል። ብዙ ቅዠታሞች አሉ by the way በነገራችን ላይ። ይሄ አሁን ከነቢያት ወገን የሆነው ሰውዬም መንግስተ ሰማይ ላይወርስ ነው ከነ ዕዳው የሞተው። እኔ ድህነትን እያበረታታው አይደለሁም። ነገር ግን አገልጋይ የሆነ ሁሉ ገንዘብን እንዲያከማች፣ ኢየሱስ ክርስቶስ በነገራችን ላይ ሰው በዚህ ምድር ላይ ገንዘብን እንዲያከማች አላስተማረም። ስለዚህ ዛሬም ወደ እግዚአብሔር ተመለሱ፣ ለእግዚአብሔር እውቅና ስጡ፣ ወደ እውነተኛ አገልጋዮች ሄዳችሁ ተገልገሉ። አትሯሯጡ፣ አትሯሯጡ። እግዚአብሔር በምታመልኩበት ቤተ ክርስቲያን ውስጥ ይባርካችኋል። በእውነት ነው የምላችሁ። በረከት በጻድቅ ራስ ላይ ነው። በነገራችን ላይ እንደ ያዕቆብ በረከትን ፍለጋ እንንከራተት። ያዕቆብ ሀብትን ሰበሰበ፣ ብኩርናውን ገዛ፣ በብልጠቱ ብዙ ነገር አከማቸ። ነገር ግን አንድ ቀን እግዚአብሔር ሲያገኘው እንደዚህ ነበር ያለው፣ ካልባረከኝ አልለቅህም። አያችሁ፣ አጨበርብራችሁ ገንዘብ የምትሰበስቡ ሰዎች፣ አገልጋዮች በተለይ፣ አልተባረካችሁም እኮ። ዳቦ የሚበላውን ያጣ ህዝብ ውስጥ ሆነ 20 ሚሊዮን ብር መኪና ብትነዳ አሁን ምን ይጠቅማል? አንተ meaningless። የኢየሱስ ትምህርት እንደዚህ አልነበረም። እንዲህ አይደለም እሱ አስተማረው። የኢየሱስ ትምህርት ሁለት ያለው አንድ ለሌለው ይስጥ ነው ያለው። እግዚአብሔር አበለጸገኝ፣ እግዚአብሔር እንዲህ አደረገኝ፣ ውሸት። ሰይጣንም እኮ ኢየሱስን ብሎታል፣ ወድቀህ ብትሰግድልኝ የዓለምን ክብር ሁሉ ላንተ እሰጣለሁ። ሀብት በሁለት መንገድ ይመጣል፣ በእግዚአብሔር መንገድና በሰይጣን መንገድ። እግዚአብሔር የእጃችን ስራ በእርግጥ ይባርካል። በማጭበርበር ግን የሚገኝ ነገር የለም። ስለዚህ ለእግዚአብሔር እውቅና እንስጥ። ይቺ ምስኪኗ ድሃ ሴት፣ በዕዳ ያለች ሴት ለእግዚአብሔር እውቅና ሰጥታ ወደ እግዚአብሔር ነቢይ ስትሄድ፣ በእኛ ዘመን አሁን የተነሱ ሰዎች bodyguard እንኳን ይችን ምስኪኑን አስጠጓታል። Bodyguard ኦች ነኝ እንደ ጎልያድ የሚመስሉ አያስጠጓትም ይችን ምስኪኗን። ኤልሳዕ ግን ተቀበላት። እግዚአብሔር አምላክ ዛሬ ማስተዋልን ይስጠን። ወደ እግዚአብሔር እንመለስ። ለእግዚአብሔር እውቅናን እንስጥ። እህቶች፣ እናንተ ናችሁ በጣም የምትበሉት የትም እየሮጣችሁ።
አረብ ሀገርም ሰርታችሁ ለፍታችሁ የእናንተን ገንዘብ ጮሌ ነቢያት ነው የሚበሉት። ሐሰተኛ አገልጋዮች ናቸው የሚበሉት። ኢትዮጵያ ውስጥም ሆናችሁ የሆነ ትንቢት ሲነገር ማልቀስ ትጀምራላችሁ። ከዛ በኋላ ያለው ነገር ሁሉ ሰጥታችሁ ትመጣላችሁ። ለእውነተኛ አገልጋይ ግን እጃችሁ አይዘረጋም። ስለዚህ ወደ እግዚአብሔር ተመለሱ። ለእግዚአብሔር እውቅና ስጡ። እግዚአብሔርን በእውነት አመልኩ። ያን በሕይወታችሁ ድንቅና ታምራት ይሆናል። እግዚአብሔር ዛሬም ያየናል፣ ይመለከተናል። ሃሌሉያ።
ስመለከት ወደ ሰማይ በተስፋ ተሞላ ልቤ ያየኝን ሳይ አሻቅቤ፣ ለካ ያየኛል ኢየሱስ፣ ለካ ይመለከተኛል፣ ለካ አይቶ ሰምቶ የሚራራ አለ ከኔ ጋራ። ለካ ያየኛል ኢየሱስ፣ ለካ ይመለከተኛል፣ ለካ አይቶ ሰምቶ የሚራራ አለ ከኔ ጋራ። ቃል ኪዳኑን የማይረሳ፣ የወደቀን የሚያነሳ፣ አለን በሰማይ ሊቀ ካህን በድካማችን ሚራራልን፣ እንዳየ እንደሰማ የማይፈርድ፣ ሀብታም ድሃን እኩል የሚወድ፣ ፊት አይቶ ፍርድ የማያደላ፣ ለጨነቀው ሚሆን ከለላ። ለካ
ያየኛል ኢየሱስ፣ ለካ ይመለከተኛል፣ ለካ
አይቶ ሰምቶ የሚራራ አለ ከኔ ጋራ። ለካ ያየኛል ኢየሱስ፣ ለካ ይመለከተኛል፣ ለካ አይቶ ሰምቶ የሚራራ አለ ከኔ ጋራ።
እንግዲህ በዛሬ ቀን ሁለት ታላቅ እምነት ያላቸውን ሴቶች አይተናል። ስለዚህ በእኛም ዘመን መፍትሄ ያለው እግዚአብሔር ዘንድ ነው። ስለዚህ ወደ እግዚአብሔር እንመለስ፣ ወደ እግዚአብሔር እንቅረብ። በመከራችን ጊዜ ከአቅማችን በላይ የሆነው ነገር ሲገጥመን የሚራራልን የሚያየን አባት ስላለ ወደ እሱ እንቅረብ፣ ወደ እሱ እንመለስ። እግዚአብሔር አምላክ ዛሬም ያየናል፣ ይመለከተናል። በአጠገባችን ነው ያለው። ከእስትንፋሳችን ይልቅ ለእኛ የቀረበ ነው። ስለዚህ ወደ እግዚአብሔር ዘንድ እንድትመጡ አበረታታችኋለሁ። ወደ እግዚአብሔር ቃል እንድትመለሱ፣ በእግዚአብሔር ቃል የተጻፈው እውነት ላይ ጸንታችሁ እንድትቆሙ እግዚአብሔር ዛሬ ይህንን ጥሪ ያቀርብላችኋል። መከራ ገጥሟችሁ ከሆነ፣ በእውነት ላይ ቆማችሁ በችግር ውስጥ ያላችሁ፣ በመከራ ውስጥ ያላችሁ፣ በማጣት ውስጥ ያላችሁ፣ ይኸው በመጽሐፍ ቅዱስ ላይ ተጽፎ ይገኛል። በዚህ እውነት መሰረት ወደ እግዚአብሔር እንቅረብ። እግዚአብሔር አምላክ በሕይወታችን ድንቅና ታምራትን ያደርጋል። እናንተ የአገልጋይ ቤተሰቦች፣ የአገልጋይ ልጆች በእግዚአብሔር ታመኑ። በዘመናችን የተነሱትን፣ በአንድ ጣሪያ የወጡትን፣ በአንድ ሰማይ የደረሱትን አትመልከቱ።
ቤተሰቦቻችሁንም አታስጨንቁም። እግዚአብሔር አምላክ በእውነት የሚባርክ አምላክ ነው። ስለዚህ ለእግዚአብሔር እውቅና ስጡ። እውነተኞች ለተወሰነ ጊዜ ይጨነቃሉ፣ መከራ ውስጥ ይገባሉ። ነገር ግን እግዚአብሔር ያድናቸዋል። እነኚህ ሁለቱ ሴቶች ታላቅ እምነት ያላቸው በሁለተኛ ነገሥት ምዕራፍ 4 ላይ ተጻፉ። በእግዚአብሔር የጸና እምነት ያላቸው ሰዎች ናቸው፣ ሴቶች ናቸው። ስለዚህ በእኛ ዘመንም ያላችሁ ሴቶች ለመንገደኛ ሁሉ ልባችሁን አትክፈቱ። የእግዚአብሔር ሰው ለተባለው፣ ነቢይ ለተባለው፣ ጸጉር ስላሳደገው ገንዘባችሁን አታባክኑ። እግዚአብሔር አምላክ በነፃ የሚፈውስ አምላክ ነው። ይህን ስላችሁ በእውነት ላይ ሆኖ ወንጌልን የሚሰሩትን አትደግፉኝ ያልኩ አይደለም። ትኩረት ማድረግ አለባችሁ። አባል በሆናችሁ ቤተክርስቲያን እናንተን በመንፈሳዊም በድካማቸውም ሆኖ እናንተን ባሳደጉ ቤተክርስቲያን አስራታችሁን ስጦታችሁን እንድትሰጡ አበረታታችኋለሁ። እግዚአብሔር በዛ መንገድ ነው የሚባርካችሁ። እግዚአብሔር ከእናንተ ጋር ይሁን። መልካም ምሽት።